ፈሪዎችን ለሰከንድ አልፈራም። ጀግና አንድ አድርጎ የሚመራ ነው። ጀግና እኩል የሚያይ ነው። ጀግና ያለ ብሔረሰብ ልዩነት፣ ያለ ቋንቋ፣ ያለ ሃይማኖት ልዩነት ሁሉንም ሰው በብቃቱ የሚያወዳድር ነው። ማንም የመማር እድል አግኝቷል። ይህም በደንብ አድርጌ እነግራቸዋለሁ። እንደ አማራ የሰደበኝ ሰው የለም። ይቅርታ አድርጉልኝና የአማራ ተወካይ ነን የሚሉ እንትኖች ግን እንደ አማራ በኢትዮጵያ ታሪክ ውስጥ የተሰቃየና ዋጋ የከፈለ የለም። አሁንም ዋጋ ሲከፍሉ ሳይ አስተምረውኛል። የቤተ ክርስቲያን ትምህርት አሳይተውኛል። ከልጆቻቸው አልለዩኝም። ተቀየሙኝ ከፈለጋችሁ እዚህ ውስጥ ከተለያየ ብሔረሰብ ነው የወጣችሁት። አማራ ላይ የሚደርሰው ግፍ እስኪቆም ድረስ ግን፣ አፋር ላይ የሚደርሰው በደል እስከሚቆም ድረስ ግን ከአማራው ጋር ቆሜ እሰለፋለሁ ስል ስለተገፋ ነው። ስለዚህ አማራውን መግፋት ይቅር። አንድ ሶስተኛውን የኢትዮጵያ ሕዝብ፣ ሲሶውን የኢትዮጵያ ሕዝብ፣ ሁሉም ውስጥ ደም ውስጥ ያለውን የኢትዮጵያ ሕዝብ ገፍተህ ሀገርን ሀገር ማድረግ አይቻልም። አዲስ አበባን ከኛና የኛ ብለህ የምታስብ ሰው ካለህ የሞትክ ነህ፣ የሞትክ ነህ። አዲስ አበባ የሁሉም ናት። በቃ በዚህ ልጨርስ። አዲስ አበባ የሁሉም ናት። ብቻዬን በላለው ብለህ ብታስብ እንደ ሶሪያ ህንፃው ፈርሶ ህንፃው ስር ትፈርሳለህ እንጂ በ120 ሚሊዮን ኢትዮጵያውያን ደም የተገነባች ከተማ ውስጥ እንደፈለክ ማንም ሁን ማን ፍንፍን ልትል አትችልም። ለዚህ ሰዓትና ለዚህ ደቂቃ ያበቃን የሰራዊት አምላክ፣ የኢትዮጵያ አምላክ፣ የነጀግናው እሸቴ ሞገስ አምላክ እግዚአብሔር ይመስገን። በመቀጠል በስተርጅና ትምህርት ጀምሬ በአጋጣሚ ትምህርት ላይ ነበርኩና ከትምህርት እንደወጣሁ ነው በሩጫ ወደዚህ የመጣሁት። የአንድ ሰሚስተር ኮርሴንም ጨርሼ ውጤቴንም ሰምቼ ያገኘሁት ውጤትም አስደስቶኝ ነው ወደዚህ ቦታ ላይ የመጣሁትና እኔ ስለ ኢትዮጵያ ሳወራ ብዙ ጊዜ ከውስጥ የመነጨ ከእናንተ ጋር እናንታችሁ ጋር የተሳሰረ ካልሆነ በስተቀር መናገሩ በራሱ አፍ ላይ ምሬትን የሚያመጣ ነገር ነው የሚሆነው። ከሁሉ አስቀድሜ ደራሲ አልዓዛር አያሌው ካፒቴን ይህንን የመሰለ መጽሐፍ አዘጋጅቶ የጥንት ታሪክ ያልሆነ፣ የመካከለኛው ዘመን ታሪክ ያልሆነ፣ ዘመናዊ ታሪክ ያልሆነ፣ የማያከራክር የቅርብ ጊዜያችንን ታሪክ በዚህ መልክ አሰናድቶ ስላቀረበልን፣ በዚህ ማንበብ በከበደን ዘመን የሚጽፉ ሰዎች በመገኘታቸው ደራሲውን ከልብ እንዳመሰግን ይፈቀድልኝ። በመቀጠል ጀግናው እሸቴ ሞገስንና ልጁን ሳስብ ውስጤ አንድ ትልቅ ሰው ይመጣል። ኢትዮጵያ የጀግኖች ችግር የለባትም። ህዝቡ ራሱ ጀግና ነው። ያስቸገራት 120 ሚሊዮን ህዝብ ነው አሁን ያለው። 120 ሚሊዮን ህዝብ ለመምራት የሚቀመጡ ሰዎች ለ120 ሚሊዮን ህዝብ የሚሆን ስነ ልቡና እያጡ እንጂ ኢትዮጵያ የሚመራትና የሚያስተባብራት ጀግኖቿን ወደፊት የሚያመጣላት ብታገኝ በዓለማችን ላይ ልክ አሁን በሩጫው ክፍል ውስጥ ገብቼ ውጤት ካልተቀየረ በስተቀር አሜሪካን ተከትለን ሁለተኛ እንደሆነው ሁሉ ከዓለም ቀደምት ስፍራችንን መልሰን የማንይዝበት ምንም ምክንያት የለም። አምናለሁ አንድ ቀን ኢትዮጵያ የብዙዎች እንባ ተጠራቅሞ ይሄ እንባ ግፈኞችን አጥቦ ወደ እንጦርጦስ ልኳቸው ይሄ ደገኛ ህዝብ፣ ይሄ መልኩ አንድ አይነት የሆነ ህዝብ፣ ይሄ በጋብቻ የተሳሰረ ህዝብ አንድ ላይ የሚቆምበት ሁኔታ ይፈጠራል። ወደ መጽሐፉ ልሂድና ሁለት ቦታዎች ላይ ብቻ ላንሳ። ገጽ 184 ላይ ባሉበት ዘመን ራሳቸው ወያኔዎች ሲገቡ የተወለደው የ31 ዓመት ወጣት ሽጉጥ በክላሽ ማርኳል። ይታገስ ጠላቶቹን ረፍርፎ፣ ልብ አድርጉ፣ ጠላቶቹን አፈር አስበልቶ ረፍርፎ። እዚህ ጋር ጠላቶችን ረፍርፎ ስል አንድ ጀግና ላንሳና ከዛ ጀግና ጋር ይታገስን ላገናኝ፣ እሸቴ ሞገስን ላገናኝ፣ አባቱን ማለት ነው። እዚህ ጋር ብዙ ጀግኖች አሉ። ቅድም መነሻ ላይ አንስቸው ነበር። ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ እሌኒ፣ ጣይቱ፣ ሎኮ፣ ሺህ ምንተሺ ጀግኖች ኢትዮጵያ አላት። ብዙ ሚሊዮን ጀግኖች አፍርታለች። ግን እሸቴ ሞገስ ከአንድ ሰው ጋር ተመሳሰለብኝ። ጀግናው ደጃዝማች በላይ ዘለቀ። በሕይወታችን በርካታ ጀግኖች ቢኖሩም በእኔ ሕይወት ውስጥ ከሚመጡ ጀግኖች በተናጠል በግለሰብ ደረጃ ግን በላይ ዘለቀ በጣም ያይልብኛል። ለምን ብትሉ በ5 ዓመታቱ ጣሊያን በኢትዮጵያ ውስጥ በተንቀሳቀሰበት ጊዜ ሁሉ፣ ቀጥሎ አንድ በቡድን ደግሞ ማነሳቸው አርበኞች አሉ። በላይ ዘለቀ ልጁን ያዙበት፣ ሴት ልጁን። ብዙዎቻችሁ ታሪኩን እንደምታውቁት ሴት ልጁን በላይ ዘለቀ እጁን እንዲሰጥ paralyze እስክትሆን ድረስ አሰሯት፣ እንዲሰማ አድርገው እግሯ paralyze እስከሚሆን። አንድ ልጅህን ከምናጠፋብህ እጅህን ስጥ አሉት። እስቲ የራሳችንን ልጅ እናስብና በጠላት እጅ ታስራ ተቀምጣ ከዛ በኋላ እጅ ስጡ ቢባል እኛ በሱ ጫማ ውስጥ እንቁምና ምን እንላለን ብለን እናስብ። በላይ ዘለቀ ግን እንዲህ ብሎ ነው የመለሰው። የኢትዮጵያ ሴቶች ልጆች ሁሉ ልጆቼ ናቸው። ለአንድ ከአብራኬ ለተከፈለች ልጅ ስል ሀገሬን አሳልፌ አልሰጥም። የኢትዮጵያን ሴቶች በሙሉ አሳልፌ አልሰጥም። ስትፈልጉ ቃል በቃል በወቅቱ ከተቀዳ ከትውፊት እንደተወሰደው ስትፈልጉ ቀቅላችሁ ብሏት ብሎ ውስጡ አንጀቱ እያረረ የልጁ ስቃይ እየታየው ግን ዘመናት የምትሻገረውን ኢትዮጵያን ይመለከት ነበርና፣ ግን ሁሉም ሴቶች ልጆች ባይወልዳቸውም በመንፈስ የሱ ነበሩና መራራ ጽዋን ብትጎነጭ እንኳን በልጁ ያልተደራደረ ጀግና ነው። ኢትዮጵያ እንዲህ ሆና ነው የመጣችው። እሸቴ ሞገስም ውጣ ተባለ። ውጣ የሚል መልእክት መጣለት። ከተከበብ ውጣ፣ ልጄን ትቼ አልወጣም፣ በፍጹም አልወጣም አለና ሞቱን እዛው ፊት ለፊት ተጎነጫት። ሀገርን አሰበ። ግን በእሸቴ ንግግር ውስጥ አንድ ነገር ትዝ አለኝ። ምን አለ? ምንም ይሁን ምን፣ ምንም አይነት መንግስት ይኑር፣ ምንም አይነት መንግስት ጀግኖች ኢትዮጵያን እንደሚያሸንፉ ሀገራችን እንደማትወድቅ ያውቅ ነበርና ልጆቼን አደራ። አያችሁ፣ ሀገር እንደምትቆም ያውቅ ነበር እሸቴ። ልጆቼን አደራ የሚል መልእክት አስተላለፈ። ጠላቶቹን ረፍርፎ የጠላትን ፕሮፓጋንዳ፣ ያው ብዙ ጊዜ ፕሮፓጋንዳ እንላለን፣ ትክክል አይደለም። የጠላትን ፕሮፓጋንዳ ያመከነ፣ የጠላትን ዲሽቃ በክላሽ አፈር ያስበላ፣ የጠላትን መድፍ ዝም ያሰኘ፣ launcher፣ የጠላት ቢኤም፣ የጠላት ታንክ፣ የጠላት አስተሳሰብና ትጥቁን በሙሉ ያመከነ። ተመልከቱ፣ ኢትዮጵያን ለመከፋፈል ብዙ ኃይሎች ሊነሱ ይችላሉ። ኢትዮጵያን ለመከፋፈል መንግስት ውስጥ ያሉ ኃይሎች ሁሉ ሊቆርጡ ይችላሉ። ግን ኢትዮጵያ በመንፈስ የተሳሰሩ ልጆች አሏትና ሊጥሏት ያሰቡትን ሁሉ አይታችሁ ከሆነ በመጨረሻ ላይ ተዋርደው ኢትዮጵያ ምንጊዜም ወደፊት ለፊት ትቀጥላለች። አንድ ነገር ብዬ ላብቃ። ከገጽ 316 ጀምሮ ብዙዎቻችሁ ሰምታችሁታል፣ ደጋግመን ሰምተነዋል። ግን መነገር ያለበት 316 አካባቢ እንዲህ ይላል። ውስጥ ሆነን ከልጄ ጋር ጁንታዎቹ መጡ፣ ተከበብን። ስለዚህ ተኩስ ተከፈተ። አምስቱን መታኋቸው። ልጄ ይታገሱን በሽጉጥ አንዱን መታ። ከዚያም ይታገስ እኔ ከመታሁት ላይ ክላሽ አንስቶ ሁለት ገደለ። ስንት ሆኑ? ተመልከቱ። በውጊያ ውስጥ ሆኖ እኮ ነው። በተኩስ መሃል ሆኖ እኮ ነው። ጠላቶቹ ከፊት ለፊት አረር ቀስተው እኮ ነው እንዲህ በጀግነት የሚናገረው። ስንት ሆኑ? ሰባት። ለምንድን ነው የሚናገረው? እሸቴ እንደሚወድቅ ያውቃል። በጀግንነት እንደሚያልፍ ያውቃል። ልዩ ተአምር ካልተፈጠረ በስተቀር ግን ታሪኩ እንዲጻፍ ይፈልግ ነበር። አባ ረፍርፍ፣ አባ ረፍርፍ የሚለውን ስም መጀመሪያ ለኮሎኔል ደመቀ ዘውዱ ሰጥቼ ነበር። ይሄኛውን ደግሞ ዳግማዊ አባ ረፍርፍ ብየዋለሁ። ስንት ሆነ ሲሉኝ ሰባት አልኩት። እኔ በወቅቱ ድንጋጤ ላይ ስለነበርኩ ድምር ተሳሳትኩ እንጂ ስምንት ናቸው የተገደሉት። ምክንያቱም እሸቴ መጀመሪያ አምስቱን ገድሏል። ይታገስ በሽጉጡ አንድ መታ። ይታገሱ አባቱ ከመታው ላይ ክላሽ አንስቶ ሁለት ገደለ ነበር ያለኝ። ከዚያ ተኩስ በዛ እያለ ይቀጥላል። አልሄድም። ተመልከቱት። ተኩሱ የፈለገውን ያህል እንትን ቢል እማምዬ ድረሽ እያለ የሚሸሽ ገዳይ ባለበት፣ እማምዬ ድረሽ እያለ የሚሸሽ ፈሪ ባለበት፣ አንዴ ትንቢት ተናግሬ ነበረ። ታስታውስ እንደሆን ጦቢያ በግጥም በጃዝ ላይ ስናገር ሰፈር ለሰፈር እየዞረ ሊጥ የሚደፋ ብዬ ነበር። ሊጥ ደፍተው አሳዩን። ትንቢት ነበረ። እሸቴ ግን በመስዋዕትነት ጎመራ እዚህ ጋር አይቻለሁ። ሞትን ያስበረገጉ ጀግኖች። ደጋግሜ ብዙ ነገር በማንሳት አላቆያችሁም። አንድ ነገር ግን በእርግጠኝነት ነግሬያችሁ ጨርሳለሁ። እሸቴ ሞገስ በፍጹም ከነ ልጁ የሞቱ ጀግኖች በሙሉ አልሞቱም። እነሱ ሁልጊዜ ሕያው ናቸው። የሚያሳዝኑኝ የቁም ሙታን ናቸው። የቁም በድኖች ናቸው። አሮጊቶችን የሚገድሉ፣ ህፃናትን የሚገድሉ፣ ፖለቲካ ምን እንደሆነ የማያውቁ ሰዎችን የሚገድሉ የቁም ሙታን፣ ለገንዘብ ለንዋይ ሲሉ ሀገራቸውን የሚሸጡ የቁም ሙታን። እነ እሸቴማ ልክ እንደ በላይ ዘለቀ፣ ገረሱ ዱኪ፣ እደጋግመዋለሁ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ አብዲሳ አጋ በርካቶች የሚታወሱ ናቸው። የመጨረሻ መጨረሻ ማሳረጊያ አንድ ነገር ልበል። የእኛ ጀግኖች ዛሬ ሰዎች በጎሳ እየለዩ፣ በብሔረሰብ እየለዩ ሐውልት ሲያቆሙላቸው ቀና ብለው ቢያዩ እንደሚያፍሩባቸውና እንደሚተፉባቸው አውቃለሁ። ምክንያቱም በላይ ዘለቀ ለክልል አልሞተም። አብዲሳ አጋ ለክልል አልሞተም። ጸጋዬ ገብረመድህን በክልል ቋንቋ አልጻፈም። ሎሬት ጸጋዬ ገብረመድህን የጻፉት ሁላችንም በሚያግባባው በአማርኛ ነው። ሁሉም ቋንቋ ቢያድግ ደስ ይለኛል። ሁላችንም የሚያግባባው አማርኛ ቋንቋ ደግሞ የ86ቱ ማህበረሰብ ቋንቋ ቢሆን እወዳለሁ። ስለዚህ ለሎሬት ጸጋዬ ገብረመድህን ሐውልት መቆሙ ጥሩ ሆኖ ሐውልቱ ክልላዊ መልክ ካለው ግን አዝናለሁ። ብዙ ጊዜ የሚያሳዝኑኝን ታሪኮች በድፍረት እመታቸዋለሁ። ቃላት አልመርጥም። አንዳንድ አጓጉል የሞራል ሰባኪዎች ቃላት ምረጡ ይሉናል። መርግ በሚለቀቅበት፣ ከአፍ መርዝ በሚተፋበት በዚህ ዘመን ይቅርታ አድርጉልኝ፣ መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፌ መጀመሪያ ላይ አንድ ነገር ብያለሁ። በአዳፍኔ በሞርተርና በመድፍ በሚካሄድ አውደ ውጊያ ውስጥ ጩቤ ይዘህ አትሰለፍ፣ እሾህም በሾህ እነሱ በመጡበት መንገድ ለመንቀል እንጂ የሰራሁባቸው ቦታዎች ሄዳችሁ ብታዩ ከሰው ጋር ተጣልቼ አላውቅም። ተማሪዎቼ ከሰው ጋር ተጣልተህ ታውቃለህ ወይ ብለው ነው የሚጠይቁኝ። ወርቅ ሸልሞኛል፣ ስለ ራሴ ለማውራት አይደለም። Social media ላይ ስመጣ ግን ከወያላ ጋር ስገናኝ ለወያላዎች ክብር አለኝ፣ በወያላ ቋንቋ እናገራለሁ። በዚህ አንዳንድ የሞራል ሰባኪዎች ራሳቸውን ከፍ ሊያደርጉ ሲሞክሩ መናገር ስላለብኝ ነው። ዛሬ ሲኒ ዳር ቁጭ ብል ግሮሰሪ ባልኮኒ ተደግፌ ብተች ኖሮ ወርጄ አልወርድም ነበር። ይህንም በዚህ መድረክ ለመጀመሪያ ጊዜ ተናግሬያለሁ። የምወርደው እኔ ወርጄ አገሬ ከፍ ትበል፣ የምወርደው እኔ ወርጄ አገሬን የሚያዋርዱትን ሰዎች አዋርጄ አብሬ ልውረድ። አብሮ አይደል የሞተው? አብሮ አይደል መስዋዕትነት የከፈለው? የገዘፉ የሚመስሉ ግን ባዶ የሆኑ ሰዎች፣ ለተማሩት ትምህርት የማይመጥኑ ሰዎች ኢትዮጵያን ሲያፈርሷት አላስችል የሚል ስሜት ይፈጠርብኛል። ለምን? ባነበብኩት ታሪክ ውስጥ አባቶቼ ወድቀው አያውቁም። ግን አንድ ነገር ሳልናገር ልጨርስ። ሸዋ በግለሰብ ደረጃ በላይ ዘለቀ፣ በአርበኝነት ከመጣን ደግሞ ሸዋ የአርበኞች ምድር፣ ሸዋን የሚያክል አርበኝነት የታየበት ቦታ የለም። ለምን? የኢትዮጵያ እምብርት ናት። ኢትዮጵያውያን የተዋሃዱባት ገመድ ናት። ሸዋ ዛሬን አያድርገውና ማዕከላችን ናት። ሸዋ የማክዙማይት ስርወ መንግስት፣ የሸዋ ሱልጣን መገኛ፣ የኢፋት ሱልጣን መገኛ፣ የታሪካችን ቀደምት አውራ። 100 ዓመት ታሪክ ለሚሉ እንዲህ ብላችሁ ንገሯቸውና ልጨርስ። ኢትዮጵያ የ100 ዓመት ታሪክ አላት ለሚሉ ሰዎች ሌላውን ሁሉ ትቼ ወደ ቅርብ ልምጣና አፄ አምደ ጽዮንን ሳነሳቸው ወደ ሰሜን ሄደው ኤርትራን በቁጥጥራቸው ስር አስገብተዋል እስከ ቀይ ባህር ድረስ። ወደ ምስራቅ ተጉዘው ዘይላና በርበራ ዛሬ ሶማሊያ ውስጥ ይዘዋል። ዋና ከተማቸው ደግሞ የት እንደነበር ታውቃላችሁ? ፉሪ፣ መናገሻ፣ ዝቋላ እዚሁ አዲስ አበባ ዙሪያ ነው። ስለዚህ በዚህ የምወደው ቃል ልጨርስ። አዲስ አበባን ከኛና የኛ ብለህ የምታስብ ሰው ካለህ የሞትክ ነህ፣ የሞትክ ነህ። አዲስ አበባ የሁሉም ናት። በቃ በዚህ ልጨርስ። አዲስ አበባ የሁሉም ናት። ብቻዬን በላለው ብለህ ብታስብ እንደ ሶሪያ ህንፃዋ ፈርሶ ህንፃው ስር ትፈርሳለህ እንጂ በ120 ሚሊዮን ኢትዮጵያውያን ደም የተገነባች ከተማ ውስጥ እንደፈለክ ማንም ሁን ማን ፍን ፍን ልትል አትችልም። ወያኔን ትላንት አይቼ ነበር። ዛሬ ምስለ ወያኔ ሸኔ ብቅ ብቅ እያለ ነው። ከዚህ ስንወጣ ልንወድቅ እንችላለን። እሸቴ ሞገስ ታሪኩ ተነገረ አይደል? ስለዚህ ለደቂቃ ይቅርታ አድርጉልኛ፣ ለሰከንድ ፈሪዎችን አልፈራም። ፈሪዎችን ለሰከንድ አልፈራም። ጀግና አንድ አድርጎ የሚመራ ነው። ጀግና እኩል የሚያይ ነው። ጀግና ያለ ብሔረሰብ ልዩነት፣ ያለ ቋንቋ፣ ያለ ሃይማኖት ልዩነት ሁሉንም ሰው በብቃቱ የሚያወዳድር ነው። ማንም የመማር እድል አግኝቷል። ይህም በደንብ አድርጌ እነግራቸዋለሁ። የበለጠ የተጎዳ ክልል አማራን ትወዳለህ በሉኝ። አማራዎች ደግሞ እንደኔ የሚሰድቡት ሰው የለም።
እንደ አማራ የሰደበኝ ሰው የለም። ይቅርታ አድርጉልኝና የአማራ ተወካይ ነን የሚሉ እንትኖች ግን እንደ አማራ በኢትዮጵያ ታሪክ ውስጥ የተሰቃየና ዋጋ የከፈለ የለም። አሁንም ዋጋ ሲከፍሉ ሳይ አስተምረውኛል። የቤተ ክርስቲያን ትምህርት አሳይተውኛል። ከልጆቻቸው አልለዩኝም። ተቀየሙኝ ከፈለጋችሁ እዚህ ውስጥ ከተለያየ ብሔረሰብ ነው የወጣችሁት። አማራ ላይ የሚደርሰው ግፍ እስኪቆም ድረስ ግን፣ አፋር ላይ የሚደርሰው በደል እስከሚቆም ድረስ ግን ከአማራው ጋር ቆሜ እሰለፋለሁ ስል ስለተገፋ ነው። ስለዚህ አማራውን መግፋት ይቅር። አንድ ሶስተኛውን የኢትዮጵያ ሕዝብ፣ ሲሶውን የኢትዮጵያ ሕዝብ፣ ሁሉም ውስጥ ደም ውስጥ ያለውን የኢትዮጵያ ሕዝብ ገፍተህ ሀገርን ሀገር ማድረግ አይቻልም። ስላረዘምኩ በጣም ይቅርታ። አመሰግናለሁ።